ዱርዬ ነው የምትመስለው።
የሆነ የህፃን ባህሪ ያላት ትመስላለች።
ሁሌ ነው የምትቆረጠው። በዚህ አጋጣሚ ቤተሰቦቿ ተቆጣጠሯ።
አይበለውና በጠና ታምሜ
ውጪ እኔ ነኝ ቆንጆ።
ሊድ
አሁን ከትምህርት ጋር የሚገናኝ ነገር ላይ ምን ያደርግልኝ?
Official አይደለም ፓርቲው፣ በጓደኛ በጓደኛ መሰሚው ነገር ነው actually አይደለም ፓርቲው። Plus ደግሞ አይቻልም አይደለ? ህጻናት ነው የሚባለው። ህጻናት ለፓርቲ already ዩኒፎርም የለበሰ ሰው ለፓርቲ አልደረሰም። በቃ ያውቁታል እዛ ጋ ያሉ ሰዎች ማለት ዩኒፎርም ለብሼ ለጥ ለጥ እያልኩኝ የምገባ ከሆነ አይቻልም፣ ውጪ ነው መባል ያለበት። ሲጀመር ለነሱ ለስማቸው ራሱ as a business ስለሆነ ለነሱ ለነገሩ care የሚሰጣቸው አይመስለኝም። ግን ይሄ በመጀመሪያ ለሚያይን ሰው ወጣቱ ብሎ ጣቱን እንዲቀስርብን ያደርጋል። አይፈረድባቸውም። እነሱም የሚታየው ነገር ነው እንደዚህ የሚያስበ ወጣቱ እንባላለን። ገብቶሻል አይደለ? በትንሹ ማለት ነው። አክብሮ የሚሄደውስ ወጣት እሱም ወጣት ነው አይደለም? እዚህ ጋር ፓርቲ እየገባ ያለው ነው ወጣቱ የተባለው። ገብቶሻል? እየተበላሹ ነው፣ የታወቀ ነገር ነው። የሆነ ማስተካከያዎች በጣም ያስፈልጋሉ እዚህ ጋር ብዬ አስባለሁ። ወላጅም ከትምህርት ቤትም አኳያ ብቻ የሆኑ ማስተካከያዎች ሊኖሩ በጣም ግድ ይላል ፓርቲዎች ላይ ማለት ነው።
በተለይ ደግሞ ትምህርት ቤቶች ላይ፣ ምክንያቱም ፍቃድ ሰጪውም ትምህርት ቤት ነው። አንዳንድ ጊዜ እኮ ትምህርት ከግማሽ period በኋላ ምናምን ሊዘጋ ይችላል ለ day ው ተብሎ። ይሄ ማለት በቃ ትምህርት ቤቱ ፈቅዶታል፣ class ተዘግቶ እየተከበረ እስከሆነ ድረስ ያ መምህር ጥግ ድረስ መከታተል አለበት። ለምሳሌ በቃ ፕሮግራሙ አልቋል ወደ የቤታችሁ ተብሎ ዲጄ ይዘጋል አይደል? ሙዚቃውን ልክ ሲያቆም ፎቶ የሚነሳ አለ። ለምሳሌ አዳማ ውስጥ ነው እኛ የምንገኘው፣ ይታወቃል። በቃ የሚቆሙበት ቦታዎች አሉ። Like በቃ ካለቀ በኋላ መምህሩ ወደ የቤቱ ነው የሚሄደው አይደለም? እንደዛ ግን መሆን የለበትም። ሲቀጥል ደግሞ የሚከበሩ day ዎች በጣም ብዙ ናቸው። በጣም አሁን እኛ የተከበሩትን ነው እያወራን ያለ ነው እንጂ ገና ደግሞ ይከበራሉ ተብሎ የሚጠበቁ አሉ። ከዚህ በፊት ደግሞ 12ኛ ክፍል ሲያከብሩ የከረሙት በጣም ብዙ day ዎች አሉ እና አንዳንድ ጊዜ ትርጉማቸው ምንም የማይገባኝ፣ እኔ personally የማይገባኝ፣ ብዙ ወጣቶች ግን enjoy የሚያደርጉበት።
እንደዚህ ስቲ እንደውም ምን ትዝ አለኝ፣ የሆነ ጊዜ በስነ ስርዓት ማለት ነው የሰማሁት ነገር አለ እና Black Day እያከበሩ ነበረ ልጆቹ፣ የኛ batch አይደለም ሌላ batch ነው እና Black Day እያከበሩ ነበረ። ከዛ በኋላ እንግዲህ black ሲሆን Black Day ከሆነ black ነው የምትለብሺው፣ ሁሉም ነገር ጥቁር ነው የሚሆነው እና ምንም ያልተጠበቀ ነገር ነው። የሬሳ ሳጥን ምናምን ነገር መጥቷል። ይሄ የቀብር አስፈጻሚዎች ጥቁር መኪና የለም፣ በእውነት የእውነቴን ነው የምልሽ፣ መጥቷል። በአበባ ምናምን አጊጧል። ሰው ሁሉ በጣም እስከሚደነግጥ ድረስ ማለት ነው። ምን ማለት ነው ይሄ? ማለት Black Day ነው አይደለ እየተከበረ ያለው? ምንድን ነው ይከበር ተብሎ እንኳን አይገባኝም።
ምንም በተመለከተ Black Day እንደምታውቁ ሰዎች comment አድርጉልን።
እኔም actually
Black Day ለምን እንደሚከበር ምናልባት ከውጭ የመጡ ነገሮች በሙሉ እነሱ ጋር የሆነ ትርጉም አለው።
ቢከበርም እንኳን
ለምሳሌ አሁን እኛ በጥቁር በጥቁር የምንለብሰው ሀዘን ውስጥ ስንሆን ነው አይደለ? ሀዘንን ለመግለጽ ነው። እዛ ጋር ግን ሀዘን ሳይኖርብን ምን ሳይኖርብን ሁሉም ሰው black ከዛ እንዴት ነው በቃ እንዴት ነው እንደ ምን እየሆንን ያለ ነው?
Copy paste ነው።
በቃ
አንዳንድ ጊዜ እንደ ስልጣኔም ሊሆን ይችላል።
እየታየን ያለ
ማለት ያየነውን ነው direct የምንወስደው። ደስ ይሉናል። በቃ ስናያቸው ደስ ስለሚሉን እንወስደዋለን። ከዛ እሱ እንዳለ ስናይ አየዘመኑ ልጆች ብሎ ከዛ ሰው እንትን ይላሉ።
አይፈረድም የሚለው ቃል ልክ ነው። በቃ የሚታየውን ነው። ምክንያቱም እንደዛ እየተሆነ አስቢው። ምክንያቱም ትላልቅ ሰዎች ያ ነገር መርዶ እንደሆነ ያውቃሉ፣ ሀዘን እንደሆነ ያውቁና እኛ በሬሳ ሳጥን እንትን ይዘን ምናምን ፎቶ ስንነሳ ምናምን ነገር አይ ዘንድሮ ልጆች ይባላል። ሰው አይፈረድብንም።
እንደዚህ ከሚሉ ቢነግሩን ማለት አሉ። የውጭዎቹ ለምን እንደዚህ እንደሚያደርጉ እኮ ይታወቃል። ማለት አውቀው እንትናቸውን ወደኛ ባህላቸውን አውቀው ወደኛ እያስተላለፉብን እንደሆነ ይታወቃል። ቁጭ አድርገው በስርዓቱ ቢነግሩን፣ በየቦታው ቢያስተምሩን፣ ከሚወቅሱን ቢነግሩን፣ ልጅ ይሄ እኮ የሆነው እንደዚህ ነው፣ እነሱ እኮ የራሳቸውን ነገር ስላላቸው ነው። አሁን ጥቁር day እንዴ ምን በወጣን በ normal ጊዜ ምን ሀዘን ለምን
ሀዘን አስፈራ እንደውም ሟርት ነው የሚባለው።
አሉ። ትምህርት ቤት ውስጥም እንደዚህ አይነት አስተማሪዎች አሉ። By the way በዚህ አጋጣሚ aptitude የሚያስተምረን አስተማሪ በጣም ብዙ ነገር ይነግረናል። ትዝ የሚልሽ ከሆነ even ስለ game እንኳን እነዚህ game ኦች የመጡት የአፍሪካን ሕዝብ ለማጀዘብ ነው፣ ለማደደብ ነው። ንቁ፣ ምን ሆናችኋል? ንቁ። የሆነ time ላይ መብራት ጠፍቶ በስልካችን ነበረ እየተማረን የነበረው እና ከዛ የሆነች ደቂቃ አስተምሮ ለቀቀን። እንዴት teacher ምን ሆነክ ነው ዛሬ ምናምን ነገር ማን game እየተጫወተ ማን እየተከታተለኝ እንደሆነ እንዴት አውቃለሁ ብሎ በዛ ነው እንደውም በስልክ ከሆነ አያይዞ የነገረን እና
አብዛኛውን ተማሪ አስተማሪ እያስተማረ game ነው የሚጫወተው። በተለይ ሚኒ ሚኒሻ አገናኝተው የሚጫወቱት game አለ አይደለ? በቃ ቦርሳ እዚህ ጋር ይቀመጣል። መምህሩ አሁን ደግሞ ስልክ ይፈቀዳል። ያው ተማሪ ስለሆነ በ PDF ነው ብዙ ነገሮችን የምናየው እና game የምንጫወትበት ጊዜ ነው ያለነው። እንግዲህ እንዳልሽው ነው። Game ደግሞ ምንድነው አይምሯችንን እያደረገው ያለው ነው ዋናው ጥያቄ። እና ከ Black Day ውጪ ደግሞ ሌሎች የሚከበሩ day ዎች አሉ። ምናልባት crazy day አሁን እንደው ምን የሚሉት day ነው?
Color day። አሁን color day ላይ ማለት ነው የእውነት እንደዛ የምንፈልገውን ልብስ ከምናበለሻሽ ለ color day ብለን ነጭ ጫማ፣ የሚገርም ጫማ ጭምልቅልቅ ማድረግ ነው። ለአንድ ቀን ብንጠቀምበት ነው አይደለ? ይሄንን ግን ወደ ደህና ነገር ራሱ ብንቀይረው የሚል ሀሳብ የሆነ ሰዓት ላይ በጣም ሲመላለስብኝ ነበረ። ማለት እንደዛ ከምንጨመላለቅበት ቀለሙን ወስደነው የሆነ የተቸገረ ሰው ይኖራል አይደለ? ቤቱን ራሱ እንደዚህ አፈር ሆኖ እንትን ከሚል ተከፋፍለን ምናምን እዛ እያደረግን
Plus ደግሞ day ኦቹን ወደ ሀገርኛ ብናመጣቸው enjoy ማድረግ ነው አይደለ?
ማምጣት ይቻላል። ምክንያቱም አዎ
ዋና ሀሳቡ ወደ ሀገርኛ ብናመጣው፣ ለምሳሌ culture ን እንደ ጥሩ day ነው ብለን አሰብን አይደለ? ሌሎችን day ኦች ለምሳሌ ባለፈው እያወራንበት ነበር ትዝ የሚልሽ ከሆነ ይሄንን ነገር እና እንደ ገበጣ መጫወት ለምሳሌ በጣም ያስደስታል አይደለ? ሀገራዊ ነው ገበጣ፣ ሀገራዊ ነው። በጣም ደስ የሚል ጨዋታ ነው። ገበጣ መጫወት አሉ። ሌሎች ሌሎች ነገሮችም ፈረስ ግልቢያ ትንሽ ሊከብድ ይችላል ግቢ ውስጥ ቢሆንም አሉ አይደለ?
የፈረስ ግልቢያ
ለምሳሌ ገበጣ የትም ቦታ የምትጫወቺው ጨዋታ ነው። እንደዛ አይነት ነገር ብናደርግ enjoyment ኡ ከሆነ የሚፈለገው ሀገርኛ አድርገነው ብንደሰትበት። የገና ጨዋታ ለምሳሌ በጣም ደስ ይላል አይደለ? ጨዋታ ጀንትንን ያከበርነው የገና ሰሞን ነበረ። አጠጋግተነው የገና ጨዋታ ብንጫወትስ ኖሮ enjoyment ኡ ከሆነ የተፈለገው ማለት ሙዚቃው ከሆነ ትምህርት ቤት ውስጥ ችግር የለውም እሱ አለ። ትንሽ ትምህርት ቤት ውስጥ ሲሆን ያለው ነገር እና ዳይሬክተርሽ እያየ የምታረጊው act እና ከግቢ ስትወጪ ያለው act አንድ አይደለም።
አዎ አንድ አይደለም። እውነት ነው።
ገብቶሻል? አሉ ዳይሬክተሮች፣ አስተማሪዎች ምናምን ነገር ስለሚኖሩ ትንሽ ዲሲፕሊን ትሆኛለሽ ምንም ቢሆን ምንም ማለት ምክንያቱም ቀሪውን ነገርሽ የሚኖረው ከእነሱ ጋር ስለሆነ። So እነዚህ ነገሮች ትንሽ ወደ ሀገርኛ ብናመጣቸው culture ኣችንን ትንሽ በጣም ባንጣረሰው አሪፍ ነው ብዬ አስባለሁ። Day ዎች ላይ specially ማለት ነው።
አዎ እንግዲህ አንድ day ነው ያለው የኛን ሀገር culture ን ብቻ አወራን እንጂ ሌላ day አለ ስለኛ ስለ ሀገራችን የሚሰብክ?
Maybe oldies day የሚባለው።
ምን ላይ?
Oldies day
Oldies።
Okay፣
okay። አዎ ምናልባት አዎ
ትንሽ ስርዓቱን የጠበቀው እሱ ነው።
አዎ
አዎ
እንደውም ወንዱም ሴቱም በአለባበስ ደረጃ እንደውም ድፍን ያለ አለባበስ ይለብሳል። ምክንያቱም ድሮ የነበረው አለባበስ እሱን ለማምጣት ስለተሞከረ ማለት ነው።
አዎ፣ old ስለሆነ።
እና እንግዲህ school day ላይ ምናልባት ይሄንን ስታዳምጡ life ነው ማለት ይሄ እየተከበረ ያለው ነገር ለምንድነው የምታከብሩት እንዴ life ነው የሚሉ ሰዎች አሉት።
በሚገባ።
እና life ን በእንደነዚህ አይነት መንገድ ማሳለፍ የእውነት መኖር ነው life ነው ብላችሁ ታስባላችሁ?
አላስብም፣ ጭራሽ ነው የማላስበው። ግን ትክክል ነው ትክክል ነው totally ስህተት ነው እያለን አይደለንም አይደለ? እኛም እዚህ ጋር ትክክል የሆነ ያልሆነ ነገር አለው። በቃ አንድ ነገር ሁለት ገጽታ ነው የሚኖረው ሲጀመር መሆን አለመሆን፣ ትክክል መሆን ያለመሆን ምናምን የምንላቸው ነገሮች ነው።
ያ
ትክክል ነው ግን ትክክል at the same time ትክክል አይደለም።
ትክክል አይደለም።
የምናያቸው ነገሮች አሉ። እኛ ውስጥ ነው ያለነው። የ12ኛ ክፍል ተማሪ ነን። ነግረናቸዋል። ሁለት ነገሮችን አክብረናል። አሁንም ቢሆን እኛ ያየነው ነገር አለ።
አዎ
ግን አንዳንድ በጣም ጠንካራ ስትሆኚ ይሄ part የኔ አይደለም የምትይው ነገር አለ።
ያ
ስታንዳርድሽን በጣም ስትጠብቂ እንዴት ነው አይመለከተኝም። ለምሳሌ መጠጥ አይመለከተኝም፣ ማጨስ አይመለከተኝም። የኔ ስታንዳርድ አይደለማ። የሚመለከተኝ ማንበብ ነው። የሚመለከተኝ future ኤን መቅረጽ ነው።
ያ
የሚመለከተኝ ሀገሬን መለወጥ ነው። ምክንያቱም ወጣት ነኝ። ቤተሰቤን ለወጥኩ ማለት ቤተሰቦቼ የሀገር አንድ አካል ናቸው። እኔ ነኝ ሀገር አይደለም መለወጥ ነው ብዬ የማስብ ከሆነ focus የማደርገው ነገር አለ። Majority ው እንደዛ ላያስብ ይችላል። ገብቶሻል አይደለም? So focus የምታደርጊው ነገር ካለ day ኦቹ ላይ የሚደረጉ ነገሮች ብዙም አያሳስብሽም።
ወደ አንቺም እኮ አይመጣም።
የምትታዩ አዎ
አንቺ ራስሽን እንትን ካልሽው ቃልዬ እስኪ ማታ እኮ እንትን አለ ማንም
የለም የሚጠይቀን ሰው የለም። ሲጀመር አይጠይቁንም ነው የምልሽ እኛ ጋር የለም።
የሚጠይቅ ሰው ይኖራል። ማንም የሚጠይቀን ሰው አይኖርም።
አያጋጠመኝም።
ምክንያቱም አንቺ ራስሽን በጣም የምትቆጥቢው ከሆነ እንዴ አረ ነው የሚባለው። ስለዚህ ምናልባት ይሄ ነገር life ነው ብላችሁ እየኖራችሁ ከሆነ በእርግጥም ያው ሰው ልጅ የምርጫውን ነው የሚኖረው አይደለ? ካከበራችሁ በኋላም ፋራ እንዳትባሉ ብላችሁ ገብታችሁ መጠጥንም እየሞከራችሁ ያላችሁ ብዙዎች ልትኖሩ ትችላላችሁ። ግን ይሄ life ሳይሆን የምርጫችሁን ነው እየኖራችሁ ያላችሁት። እና የሰው ልጅ ምን ብዬ አስባለሁ፣ መጀመሪያ ስህተት የሆነ መንገድ ላይ እየተጓዘ እንደሆነ ካሰበና ካመነ ብቻ ነው ወደ ትክክለኛው መንገድ መሄድ የሚችለው። ምክንያቱም አሁን ለምሳሌ እኛ ቀጥታ መንገድ እየሄድን ነው እንበል፣ ያ መንገድ ያደርሰኛል ወይ ቤቴ? ከዛ አያደርሰኝም አይደል? ማመን በቃ ይሄ አያደርሰኝም፣ okay ልመለስ፣ እንደዛ ብለን መቀበል ያስፈልጋል ብዬ አስባለሁኝ። እና ሌላው ደግሞ እስኪ ተማሪዎችና ስለ መምህራኖች ደግሞ እናውራ። መምህራን ብዙውን ጊዜ ደግሞ ከወላጆች ቀጥሎ እንደውም የብህር የቀለም አባት የቀለም እናት ናቸው ይባላል። የእውነት አሁን ላይ ባሉት መምህራኖች ደረጃ እንደነሱ አይነት መምህራኖች በ majority ደረጃ አሉ።
ዶሻ ሆቴል አዳማ በጥራትና በምቾቱ ሊያስተናግዶ እነሆ ጋብዞታል። ምቹና ዘመናዊ አገልግሎት፣ በተለያዩ ደረጃዎች ንጽህናቸው ያማረ የመኝታ ክፍሎች። ዶሻ ሆቴል አዳማ በባርና ሬስቶራንቶቻችን እጅ የሚያስቆረጥሙ ምግቦቻችን ይመርጧቸዋል፣ ይወዷቸዋል። ለሰርግና ለስብሰባ የሚሆኑ የተለያዩ አዳራሾች ከሙሉ የድምፅ መሳሪያ ጋር፣ የ catering አገልግሎት፣ 24 ሰዓታት የማይቋረጥ ነፃ የዋይፋይ አገልግሎት በሁሉም የሆቴላችን ቦታዎች። ደግሞ ሌላ የደህንነት ስጋት የለብንም። በውብ የመኪና ማቆሚያችን በሁሉም ስፍራዎች የደህንነት ካሜራዎችን ገጥመናል። እርስዎ ብቻ ይምጡ፣ እናስተናግዶታለን። ምቾት ራሱ በዶሻ ሆቴል ይመቸዋል። በዘመናዊ አሰራራችን እንደ ሆቴል ሳይሆን እንደ ቤቶ ይመቸዎታል። ምቾት፣ ጥራት፣ ዘመናዊነት። ዶሻ ሆቴል አዳማ በ0930 491149፣ በ0909 55 1372 ወይንም በ022 211 4969 ዶሻ ሆቴል ብለው ይደውሉልን። ዶሻ የምቾቶ መዳረሻ።
አሉ ደህና መምህር ግን ከስንት አንድ ነው የሚገኘው። ደህና መምህር አለ ግን ከስንት አንድ። ተማሪዎች ደግሞ የመምህራንን ትኩረት ይፈልጋሉ። ልክ የወላጆችን ትኩረት እንደምንፈልግ የመምህራንንም ነገር እንፈልጋለን። እኔ መጀመሪያ ወይ አዲስ ትምህርት ቤት ስገባ ወይ በአዲስ ዓመት አዲስ class ጀምረን እንትን ስል የማደርገው አንድ ነገር አለ። ማለት በጣም ነገ የምንማረውን ዛሬ በደንብ አድርጌ እንትን እንዳለው ከዛ አስተማሪ ሲጠይቅ እመልሳለሁ፣ እሳተፋለሁ። ያን ጊዜ አሀ ይቺ ልጅ እያለ የአስተማሪ focus ኡን ወደ እኔ ያደርጋል። መምህራኖች ደግሞ ካየሻቸው የሚያስተምሩት ወይ ክፍል ውስጥ የሚሳተፍ የሚንቀሳቀስ እንደዚህ አይነት ሰው እያዩት ነው የሚያስተምሩት ማለት ነው። እንደዛ ሲሆን ደግሞ ተማሪ ደስ ይለዋል። ከዛ በቃ እየተከታተለኝ ስለሆነ ሌላ ነገር ላድርግ ብልም አልችልም። በደንብ እከታተለዋለሁ። በደንብ የምከታተለው ከሆነ ደግሞ የሚለው ነገር ይገባኛል፣ የሚያስተምረው ይገባኛል። ስለዚህ በቃ አንዴ ደስ ካለኝ በዛው ይዤው እቀጥላለሁ ማለት ነው። ስለዚህ ትኩረታቸውን ለሁሉም ቢያደርጉ፣ ካያችሁ የሚያስተምሩት በቃ ፊት ለፊት ያለውን ብቻ ነው፣ ከፊት ለፊት ያለውን ነው። ከኋላ ያለው game ይጫወታል፣ ሌላ ወይ ይተኛል ምናምን ብዙ ነገር አለ። ይህ ተማሪ የሚያደርገው አንደኛ አስተማሪው እያየኝ አይደለም ብሎ ነው የሚያስበው። ሁለተኛ ደግሞ ከመጀመሪያው ጀምሮ የሚያወራው ምንድን ነው እሱ ብሎ አስተማሪው ስለማይከታተለው ተማሪውም አያየውም፣ ምን እያስተማረ እንደሆነ አይገባውም። ስለዚህ ዝም ብሎ ከአስተማሪ ጋር ከመፋጠጥ ወይ በቃ ሌላ ነገርን ነው የሚመርጠው ማለት ነው። እና ይሄንን ማለት መምህራኖች ትኩረታቸውን ለሁሉም ቢሰጡ ይሄ አንድ ትልቅ value አለው።
አንዳንድ ጊዜ class ተቀይረን ወደ ሌላ ክፍል ስንገባ ምናልባት ከኋላ የመቀመጥ እድል አጋጥሟችሁ ከሆነ አብዛኛው ጊዜ ከኋላ የሚቀመጡ ልጆችን እናውቃቸዋለን አይደለም? እና በነፃነት ነው game የሚጫወቱት፣ በነፃነት ነው የሚተኙት ምናምን እና አዎ፣ ይሳቃል በስነ ስርዓት brother ምናምን የተባባሉ ነው የሚያወሩት ምናምን።
ይሳቃል።
እና አትፈሩም እንዴ ምናምን ስላቸው ኧረ እኛን እኮ አያየንም፣ ኧረ ወደዚህ እኮ አይመጣም፣ የቤት ስራ even ሳንሰራ መተን እንኳን አስተማሪው check እያደረገ ምናምን ምናምን ከሆነ ኧረ ወደዚህ እኮ አይመጣም ምናምን ይባላል። እንደውም አንዳንድ ጊዜ ምን እኛን ሲጀመር ሳያየን ነው የሚያስወጣን ምናምን የሚል ጭፍልቅ ያለ እንትን አለ። አንዳንድ ጊዜ ደግሞ ጎበዝ ተማሪ ከሆንሽ even ብዙ ጊዜ አጋጥሟችሁ ከሆነ ባንሰራም ያው ሰርተናል ነው።
የታለፍንበት ጊዜ አለ።
ሳንሰራ ራሱ ደብተራችንን በ confidence እንከፍታለን። ያው ቃልዬ ትሰራለች፣ ሶሲ ትሰራለች ስለሆነ አስተማሪው ያልፈናል ማለት ነው። እዛ ጋር ግን ያለው ሲጀመር አላስተማረውም ያን ልጅ። እኔ አሁን ምን ብዬ አስባለሁ፣ እነዛ ልጆች በሁሉም በአይን አንድ አስተማሪ እኮ አንድ ክፍል ውስጥ ገባ ማለት ሁሉንም እያስተማረ ነው ብዬ አላስብም። አስታውሳችሁ ከሆነ 10ኛ ክፍል የተማርን history መምህር ነበረ እና አስታውሳችሁ ካወቃችሁ በብዛት ቃልዬን ምናምን እያዩ ነበር የሚያስተምረው እና በጣም የሚሳተፍን መምህር ተማሪ እያየ ነበረ የሚያስተምረው እና አጠገቧ እንኳን ብንቀመጥ እኛ ብናወራ እኛን check የማያደርገን ከኋላ ቢወራ ምን ቢል እሷን አስተምሮ ነው የሚወጣው ነው የምለው። ያው እሱ ሰውዬ ምን አደረገ ቢለው ቃል ኪዳን አስተምሮ ወጣ። ግን ለምሳሌ የማይሰራን ተማሪ focus አድርጎ ምንድነው ይሄ ሰውዬ ደግሞ የሚያፈጠው ምናምን ነገር ትልና አንተም ዝም ማለት እንትን ይኖራል። ግን ከነ ወደ ኋላ አይም ምን አጨቃጨቀው ከፊት ያሉት ደግሞ ሲጀመርም አያወሩም። ከፊት የሚቀመጡ ተማሪዎች በብዛት ቀለሜ ናቸው፣ የሚሰሩ ናቸው፣ ባይሰሩም የሚሰሩ ናቸው። ስለዚህ focus ኣችሁ ለሁለቱም መደረግ ቢችል መምህር አንድ ክፍል ገብቶ አስተማረ የሚባለው የእውነት ሁሉንም በእኩል attention በእኩል አንዳንድ ጊዜ እኮ አስተማሪ ፍጥጥ ብሎ ካየሽ ትደነግጪ፣ ወይኔ ምን ሆኜ ነው ምናምን የሚባል ነገር አለ አይደለ? ስለዚህ ለሁሉም እንደዛ መደረግ ቢችል ብዬ አስባለሁ። እንግዲህ ቃል
አዎ፣ ክፍል ውስጥ ብዙ አይነት ተማሪዎች አሉ አይደለም? ሁሉም ተማሪ ጎበዝ ሊሆን አይችልም። ጭራሽ የማይታሰበው ነገር እሱ ነው።
ጎበዝ አለ፣ መካከለኛ የሚባል ተማሪ አለ፣ ጭራሽ ትምህርት የማይችል ተማሪ አለ። ሶስቱንም ነው ማካሄድ ያለበት አስተማሪው። ከኋላ እየተረበሸ ከሆነ ከፊት ያለው ሰው ጭራሽ ነው ሊማር የማይችለው፣ ጭራሽ ማለት ነው።
ጭራሽ ይረብሻል። By the way።
ጭራሽ attention ሽ ብትንትን ነው የሚለው። አንዳንድ ጊዜ እንደዚህ አይነት ነገር ያጋጥመኛል። እንዲሁም እኔ በተለይ ሰው በጣም የሚረብሸኝ ከሆነ አልችልም፣ ማንበብም አልችልም፣ መማርም አልችልም። በጣም ይበታተናል ጭንቅላቴ። እና እነዚህን አስተማሪዎች ይሄንን እንዴት ነው ማድረግ ያለባቸው? አብረው ነው ማስኬድ ያለባቸው። ጎበዙን ብቻ መካከለኛውስ እሺ መካከለኛው ቢያንስ እንኳን ወደ ጎበዙ የመጠጋት ነገር ይኖረዋል እኮ አይደለም? እንትኑ ቢያንስ ወደ መካከለኛው ባይጠጉም እንኳን ማዳመጥ በራሱ የሆነ እንትን አለው እኮ፣ ጥሩ ነገር አለው። ቢያንስ እንኳን የሆነ እነዚህ ሶስቱን አጣጥመው የሚያካሂዱበት የሆነ ነገር።
በነገራችን ላይ ግን አይሰሙም። By the way ከኋላ ያሉ ልጆች ለምሳሌ ጎበዝ ተማሪ አሁን ሶሲን ብናይ ሶስና ደብተር ይዛ መታ በትክክል ለምሳሌ maths ደብተር ይዛ መታለች፣ ግን የቤት ስራውን ስላልሰራች አስተማሪው ማረም ፈለገና teacher እኔ ደብተር አላመጣውም ብትል ሶሲ ነገ ይዘሽ ነይ እሺ ነው የሚላት።
ችግር የለውም።
ችግር የለውም ነገ ይዘሽ ነይ ነው። ያ ልጅ የእውነት ደብተር ረስቶ ቢመጣ እንኳን አይደመጥም።
ከእሱ አንጻር ብቻ ሳይሆን የሆነ ጊዜ እንደውም ትዝ ይለኛል 10ኛ ክፍል ሆነን ICT class ነበርና ግማሻችሁ ሂዱ ግማሻችሁ ቅሩ ነበር የተባለው። እና አንቺም ነበርሽ መሰለኝ class ውስጥ፣ አንቺም ብቻ ነበረን የሆነችን እና በጣም ከምታስቢው በላይ በጣም እየረበሽኩኝ ነበረ በእውነት።
በጣም ስንረብሽ እውነት ነው።
እና በጣም እየጮኩኝ አዎ ምናምን በጣም እየጮኩኝ ነበረ ትዝ ይለኛል።
ዞረች ዞረች እየተጫወትን class ውስጥ ምናምን አስታውሳለሁ በሚገባ።
ከዛ ዳይሬክተሩ ምክትል ዳይሬክተሩ ነው የመጣው።
መጀመሪያ ስፖርት መምህር ይመስለኛል የመጣው።
አዎ መጣና ማን ነው ምናምን ነገር ተባለ። ሁላችንም ዝም አለን። ከዛ በጣም ስረብሽ የነበረው እኔ እንደውም ትንሽ አንቺ ትሻለሽ ነው። በጣም ስረብሽ የነበረው እኔ ነበርኩኝ።
እኔ ከነ ነው እንደውም ከአንቺ አንፃር ምንም ነበረ አላልኩም ራሱ።
አዎ በጣም እየጮኩ ነበር ምናምን። የለማ እንደዚህ አይነት opportunity ነው free ክፍለ ጊዜ እድል ነው በቃ እዛ ግቢ
የእውነት
አስተማሪ ቀረ ማለት እድል
በጣም
እድል ነው በቃ። ምክንያቱም የለም ገባ ሲወጡ እንደዚህ በር ላይ ምናምን ተጠባብቆ ነው የሚገቡት። ኡፍ የምትይበት ሰዓት ራሱ የለሽም አንዳንድ ጊዜ።
አዎ በጣም
እና እንደዛ ተረብሾ ምናምን ማን ነው ምናምን ነገር ሲባል ዝም ተባለ። ወይኔ አምላኬ አሁን አስተማሪዎቹ ቃልዬ ረበሸች ቢባል ምንድነው የሚሰጡኝ ነገር ምናምን እያልኩ ማሰብ ጀመርኩኝ። ከዛ የሆነ ሰዓት ላይ ቃል ኪዳን ሊባል ምንም ነገር አልቀረውም ነበረ እና በጣም ልቤ እየመታ ነበር። ያለኝ ነገር አስተማሪዎች ጋር በጣም ቆንጆ ነገር ነው።
ቆንጆ ነው።
Relation ኣችን ከአስተማሪዎች ጋር በጣም ደስ ይላል። እሷ ነበረች እሪ ስትል የነበረው ሲባል ደግሞ ወይኔ ጌታ ሆይ ከዚህ ውርደት አውጣኝ በቃ እና እንደዛ አይነት። ከዛ ደግሞ ዝም ብዬ ቆይ ቆም ብዬ ሳስበው ረበሸች ቢባል እንኳን ቃል ኪዳን አትረብሽም የሚሉ ነበረ የሚሉ ነው የመሰለኝ።
አትረብሽም ነው የሚለው። አዎ
ከዛ በኋላ ሳስበው እና ያለሽ ነገር አንዳንድ ጊዜ ከአስተማሪዎች ጋር እንደዚህ ደስ ይላል እንደዚህ መሆኑ። እና አንዳንድ ጊዜ ሁላ በጣም ብዙ ነገር እንነግራቸዋለን። Mentor አስተማሪ አለን እኛ ግቢ ውስጥ በጣም ብዙ ነገር እናዋያታለን። Mentor ኣችንም ሆነ ከአስተማሪ አልፎ mentor ሆና ከአስተማሪ አልፎ carer ሆናል ማለት ነው። እና አሉ እንደዚህ አይነት አስተማሪዎች የሀገራችንን ባህል እንድንጠብቅ በቃ እንዳንጣረስ አላማችንን እንዳንዘነጋ ስልሽ ይጠብቁሻል። ቤተሰብ ይጠብቅሻል፣ አስተማሪ ይጠብቅሻል። ገብቶሻል አይደለ? እንደዛ ሲሆን እገሌ ምን ይለኛል ትያለሽ አንዳንድ ጊዜ። ከዛም አንፃር በጣም tight ስንሆን ደስ ይላል ከአስተማሪ ጋር።
አዎ በጣም እኩል የሆነ ነገር የለም።
እና አዎ እንደዛ አይነት።
እኔ ድሮ ልጅ እያለን ሰባተኛ ክፍል ምናምን እያለን ነበር እና ያው ጎበዝ ነበርን ትምህርት ቤት ላይ። ከዛ ልጆች ድሮ ይንበረከካሉ አይደለ? መንበርከክ ምናምን አለ አይደል? ና ውጣና ተንበርከክ ምናምን እና የክፍል አለቃ ተማሪን ያንበረክክ ነበር። እንደ ድሮ አልነበረም። ና ውጣና ተንበርከክ ምናምን ካለ አለቃ በቃ ወጥቶ ይንበረከካል ምናምን ነገር እና ረባሽ የሚባሉ ልጆች ወጥተው ተንበረከኩ ምናምን። መሃል ላይ እኛም ስንረብሽ ጎበዝ የምንባለው ተማሪዎችም እንትን ተባልን ማለት ነው። ተንበርክከናል። መምህሩ በጣም ሀይለኛ መምህር ነው ገደለን ምናምን ብለን ስንገባ ዘመን እንዴ እንትና ምናምን አለና በሉ ግቡ በሉ ግቡ ምናምን ተባለ ማለት ነው። ለምን በቃ እነሱ ቢረብሹም ያው አይረብሹም ነው። እንደውም አንዳንድ መምህር ምን ይላል? ጎበዝ ተማሪዎች ምንም ቢረብሹ የሆነ quality አላቸው። በቃ የሆነ ነገራቸውን ይሸፍናል ይባላል። ግን ያ ማለት እነዛ ተማሪዎች ላይ የሆነ የሚፈጥረው ተጽዕኖ የለም ወይ? እንዳልኳችሁ ነው። በቃ አስተማሪው አያየንም እባክህ እንጫወት ሚኒ ሚኒሻ አገናኝቶ መጫወት ማለት ምን ያህል አስተማሪ አለ free period በሉት እኮ አንዳንዴ አስተማሪ ኖሮ ራሱ በቃ free በሚገባ ፊት ለፊት ያሉት ብቻ ዝም ብሎ ተማሩ ማለት በእኩል ደረጃ ደግሞ ስራ አጥ የለ ምናምን እየተባለ የሚወራው ነገር እኩል አይሆንም።
በሚገባ።
እና አሁን ደግሞ normal ሆኗል። በቃ መምህራኖች በእንደዚህ አይነት መንገድ ነው የሚያስተምሩት። እና እንደው ከእንደነዚህ አይነት መንገድ ደግሞ ተወጥቶ እኩል ይሄ የሚሰጠው መንገድ እኩል ቢሆን በእንስሳ ሲሰይማቸው ግማሾቹ አንበሳ ናቸው፣ ግማሾቹ አሳ ናቸው፣ ግማሾቹ አቦሸማኔ ናቸው፣ ግማሾቹ ጦጣ ናቸው ብሎ ሰየማቸው። እና አሁን እነዚህን ሰዎች እነዚህን እንስሳቶች የራሳቸው የሆነ quality አላቸው። ለምሳሌ አሳዋ መዋኘት ነው የምትችለው። ለምሳሌ አቦሸማኔ በጣም መሮጥ ነው የሚችለው። ለምሳሌ ጦጢት ዛፍ ላይ እንደፈለገች ልትሆን ትችላለች። ግን ያንን አንበሳ ተነስና እንደ ጦጢት ሁን ብትይው ዛፍ ላይ በተአምር አይሆንም። ክፍል ውስጥ ግን እየተደረግን ያለነው ምንድነው? ጦጣውንም እንደ አንበሳ፣ አሳውንም እንደ አንበሳ፣ አቦ ሸማኔውንም እንደ አንበሳ የማየት ነገር ነው ያለው አይደለ? እኩል የሆነ ነገር ነው እየተጠበቀ ያለው። ይሄ ቀርቷል። ድሮ ግን እኮ ይባል ነበር አንድ ክፍል ውስጥ ያለው ተማሪ እኩል ስላልሆነ የማስረዳቱም ጥግ even ፊት ለፊት ያለው ተማሪ አስተማሪ እንዲህ እንዲህ ካልሽ ለምሳሌ ፊት ለፊት ነው የምትቀመጡት በብዛት አይደል? እናንተ እንዲህ እንዲህ ካላችሁ በቃ በኋላ ያለው ገባው አልገባው ችግር የለውም። እናንተ የሆነ ፊታችሁን ግን እንዲህ ምናምን ካላችሁ ይደገምላችኋል። ወላ ክፍሉ እንኳን እንዲህ እንዲህ ቢል አይሰማም። ሙሉ ክፍል እንዲህ እንዲህ ቢል ራሱ ችግር የለውም። አንቺ አንዷ ግን ለምን በቃ ሁላችንንም የማየቱ ነገር ቢኖር የሚል ሀሳብ አለኝ። የምትጨምሩት ነገር ካለ?
አዎ እንደዚህ ስቲ ይሄ ርዕስ ሳይዘጋ ምንድነው መጨመር የምፈልገው እኔ በጣም አደጉ የተባሉ ሀገራቶች ላይ ማለት ነው። በመጀመሪያ እያንዳንዱ ሰው የተሰጠው ነገር አለ። በቃ ይሄ የምናምነው ነገር የምናምነውና የምንቀበለው ማንም አይክደው የተሰጠው ነገር አለ። አንድ ትምህርት ምንም የማይችል ሰው በጣም በሚገርም ሁኔታ እኔ የሆነ ጊዜ አጋጥሞኛል። ትምህርት ቤት ቁጭ ብዬ ቅዳሜ ነበርና tutor ነበር የተጠራ ነው እና እየተማርኩኝ እያለ የተቀመጥኩበትን አቀማመጤን ከኋላ ያለውን ነገሬን half ኡን ስላሰጠችኝ ከ class ከተማር እኔ እየተማርኩኝ ነው፣ ምንም አውቀው ነገር የለም። እንደዚህ ብዬ እንደዚህ እንዳልኩኝ half ኡን ያለውን part ያለ አይደለ የእውነት ስላ እንቺ ቃልዬ ብላ ሰጠችኝ። አለ ወረቀቱ እስካሁን ድረስ እና በጣም የተገረምኩት ላትችል ትችላለች ትምህርት ገብቶሻል
እቺ ልጅ እኮ በመምህራኖች ግን በጣም እንትን የምትባል ናት፣ አትሰራም የምትባል አይነት ልጅ ናት።
የሚባል እንግዲህ አስቢው። በእውነት በጣም የተገረምኩት በስዕሉ ቁጭ ነው ያደረገችኝ እንደነበርኩት። እንግዲህ አለ passion አለ የተሰጠ የሆነ ነገር አለ።
አለ አዎ በሚገባ።
ይሄ ነገር ውጭ በጣም ያደጉ ሀገሮች ላይ በጣም ትክክለኛና እውነተኛ የሆነ ነገር ነው የምነግራችሁ። ያደጉ ሀገሮች ላይ እንዴት ነው እንደዚህ አይነት ተማሪዎችን ለየት ያለ ስልጠና I don't know psychology ይሁን አላቅም፣ ብቻ መመርመሪያ ነገር አላቸው። ማሽን አይመስለኝም። I think የሆነ psychiatrist trick ይመስለኛል።
ሳይኮሎጂ።
እና እንደዛ ተደርጎ ያላቸውን passion ይታወቃል፣ ይታወቅባቸዋል። ገብቶሻል አይደለ? ስዕል የሚችል ከሆነ ድምፁ በጣም የሚያምር ከሆነ በድምፁ ያልፍለታል። Instrument የሚችል ከሆነ ያ ሰው እንደዛ ገብቶሻል። ትምህርት አልቻለማ በቃ ግዴታ ተማር የሚለው አካል የለም። በቃ passion ን ፈልግና በዛ ላይ participate አድርግ ያልፍልሃል። በቃ እንደዚህ አይነት ነገር ነው ያለው እና ታውቆ በጣም ስዕል የምትችለው ልጅ ስዕል በጣም ጎበዝ ስለሆነች የስዕል ትምህርት ቤት ገብታ ያንን ነገር ታዳብራለች። ከዛ በኋላ በዛ ነገር ላይ perfect ትሆናለች ማለት ነው። የምትታገለው ነገር የለም። ያደጉ ሀገራት ላይ ሲሆን ነው። እዚህ ግን ሁሉንም ልክ እንዳልሽው ሁሉንም አንበሳ ካልሆንክ ተብሎ ጭራሽ አንዳንድ ጊዜ ቃላት ራሱ በጣም ይጎዳል እኮ አይደለ?
በጣም የሚሰብር ቃላቶች ነው የሚናገሩት።
ነገር ይነገርሻል እና
ደግሞ ቃል በጣም ነው የሚጎዳው። አሁን በቅርብ አንዲት መምህር ልጁን ሲረብሽ ነበረ። እርግጥ ነው አስወጣችሁ ና ውጣ አለችው እና አየሃቸው እነዚህ ተማሪዎች አለችው። ከዛ አዎ እነዚህ ተማሪዎች እንዳንተ አህዮች አይደሉም፣ አንተ ግን ተቀላቅለህ እነሱ መሀል ራሱ መቀመጥህ ትለዋለች ማለት ነው። እና በቃ እንዴት ነው ሰውን የሚያክል ፍጥረት በሰው በፈጣሪ አምሳያ የተፈጠረን ፍጥረት አህያ ነህ ከነሱ ጎን መቀመጥ ራሱ አለማፈር።
አህያ ነክ ማለት
እና ልጁ ያው ይስቃል ምናምን ነገር እና ራሷ አንድ ምሳሌ ተጠቀመች። ምን አለች? ሙዚቀኛው ጠፋኝ ግን ብለው ነበር። አንድ ሙዚቀኛ interview ሲደረግ አለች ድሮ እንዴት ነው family ደግፍ ነበር ወይ ብሎ ሲጠየቅ ድሮ አባቴ ዝም ብለህ አትጩህ እባክህ የሚጮኸው ከበሮ ብቻ ነው ምናምን ይል ነበረ። ግን አባዬ አየህ አንተ እንደዚህ ብትለኝም እኔ ግን ዛሬ ላይ እንደዚህ ደረጃ በቃው ይላል ስትል ይሄ ልጅም እኮ ነገር ሊል ይችላል ምናምን አለ ተማሪው ማጉረምረም ጀመረ። ይሄ የትም አይደርስም አሁን የት ይደርሳል ትላለች ማለት ነው። አይደለም ይሄ ልጅ በትንሹ ታክሲ ሹፌር ቢሆን እቺ ልጅ ረግጧት ነው የሚያልፈው። ምክንያቱም ቃል ነው የተሰነዘረ ቃል ደግሞ በጣም መጥፎ ነው። ይሄ even ለወንጀል ራሱ አያጋልጥም ብላችሁ ታስባላችሁ? የሚናገሩት ንግግር ሁሉንም የሆነ በቃ የእውነት አንዳንድ አስተማሪ ደግሞ ለግል ራሱ የማይሰድብሽ አለ። በቃ እሷ እንደውም ጎበዝ ናት አህያ ነው ያለችው አህዮች ነው የሚሉት ብዙ።
By the way ብዙ ጊዜ ይፈጠራል የአስተማሪና የተማሪ ጥል አይደለም።
አዎ በጣም።
አንዳንድ ጊዜ እንደውም fair አይደለም ከማለት fair ነው ወደ ማለት ራሱ የሚያስኬድሽ ጥል አለ። የእውነቴን ነው የምልሽ፣ ትክክል አይደለም። Actually ግን አንዳንድ ነገሮችን ስታመዛዝኝ በጣም ይከብዳል። ትምህርት ቤት ላይ ያለው ነገር በእውነቱ በጣም
አዎ የትም እንደማንደርስ ይሆናል አይደለ? በሆነ ነገር ላይ by the way ይመስላችኋል እንጂ ምናልባት እነሱ ተምረው like የሁሉም ሙያ እኮ ክቡር ነው አይደለ? የእነሱ ሙያ በጣም እንትን ስለሚሉት ነው እንጂ መስሏችሁ ነው እንጂ የምትገልጹት የገዝታችሁ ቤታችሁ የምትሰቅሉት ስዕል ያ ልጅ የሳለው ነው። በብዙ ዋጋ የተገዛ ስዕል ማለት ነው። እንግዲህ ያ ልጅ ግን ሰአሊ ሲሆን በጣም እንትን ይባላል። ገብቷችኋል አይደል? ሙዚቃ ለማዳመጥ በጣም ይፈልጋሉ። Download አድርጋችሁ እንትን የምትሉት የዛ ልጅ ውጤት ነው። እና እንደው አንዳንድ ጊዜ ባንጫን በቃ መረዳት መቻል እንደውም አንዳንድ ጊዜ በቃ ይሆናል አይደለ? አለመጫን ግዴታ እኮ ሆኖ አይደለም። አሉ ደግሞ ቆንጆ መምህራኖች even ሲሰጡም እኩል አንዳንድ ምናልባት በጣም ልናመሰግነውም የሚገባ መምህር አለ። ባዮሎጂ መምህር teacher ጎሳ ሲገባ ተማሪ ሁሉም ድምፁ አይሰማም። ሁሉም ነው የምለው ማለት ነው። ሁሉንም ነው እያየ የሚያወራው። ቃል ኪዳን ሶስና ዘመን የፈለገችበት ቦታ ብትቀመጥ ለሱ ግድ ምኑም ነው። ሁሉንም እኩል የማየት ደረጃ አለና በዚህ አጋጣሚ በጣም እናመሰግናለን ማለት እንፈልጋለን። እና በዚህ አጋጣሚ እንደው መምህራን ለተማሪዎች ምን አይነት ድጋፍ ይሰጣሉ ብላችሁ ታስባላችሁ?
እንዲሰጡ የሚባለው ሁሉንም ቅድም እንዳልሽው አንድ class ውስጥ ያሉትን እንስሳቶች የመሰልሻቸው ነገር አሪፍ ነው። አሳን ተነስተህ ዛፍ ላይ ውጣ እንደማለት ነው። ማለት አንድ ሰው እኔ በጣም የምወደው ትምህርት maths ከሆነ በቃ ወይ history ወይ የሆነ የሚነበቡ ነገሮች አሉ አይደለ? እንደሱ አይነት ነገሮች ላይ ጎበዝ ካልሆንሽ ብሎ በጣም መጫን ማለት ነው። እነሱ የሚያስተምሩ
እንድንጠላው ያደርገናል። By the way ያንን ነገር አስተማሪው ገና ሲመጣ ራሱ ምን ነው ባል ምክንያቱም በቃ ስራ ያንን ነገር እንትን እንዲል በጣም የተጠና አንድ ጥናት ልንገራችሁ።
በሚገባ
መምህሯ እዛ ለዛ ትምህርት ቤት አዲስ ናት። ትምህርት ቤቱን አታውቀውም። እና ይሄ የምትገቢበት class ተማሪዎቹ በስመ አብ ጭንቅላታቸው ተባለች እና በጣም ነው በጥያቄ የሚያፋጥጡሽ፣ እያነበብሽ ሂጂ ምናምን ይሏታል። በቃ library ነው የምትውለው ሴትዮዋ፣ ቤት ውስጥ ራሱ ዝም በሉ እያለች አንብባ ቀድማ ነው የምትሄደው ማለት ነው። ግን የተገላቢጦሽ ነው። እነዛ ልጆች ምንም ነው የማይችሉት፣ ምንም class ኡ majority ምንም ነው የማያውቀው። እና ጥያቄ ሲጠይቃቸው ዝም ይላሉ። የሆነ ነገር ስትል ዝም ነው የምትል። እንዴ እናንተ እኮ ጎበዞች ናችሁ ትችሉ የለ እንዴ? እንዴ ጎበዞች አልነበራችሁ እንዴ? ትችላላችሁ እኮ ሞክሩ እስኪ ስትል አሀ እንችላለን እንዴ እስቲ ይቺን ነገር እንሞክራት እየተባለ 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 majority ው መስራት ጀመረ። አየሽ መምህር ይሄን ያህል value በጣም አለው። ግን ይገባና ሰውየው አንተን ማን ጠየቀ? Even እንኳን ተሳስቶ እንኳን እሱኛውን ጠይቆ ያኛው ብድግ ካለ አንተ ልትመልስ ነው አደረገች በእናትህ አንቺኛዋ ያ ልጅን ቅስሙን ነው የሚሰብረው። ገብቶሻል አይደል? ለምን ግን እንደዛ?
በዛ ሰዓት እኮ እነዛ የተሰደቡት ልጆች የሆነ ፈገግ ይላሉ ማለት ወይ ቢደብራቸው ምናምን ጓደኞቻቸው ጋር ስለሆኑ ስለሚደብር ሲሳደቡም ይስቃሉ።
አዎ ስላሉ ያው
ነገር ግን ውስጣቸው በጣም መጥፎ ነገር ነው የሚሰማቸው።
በሚገባ
ከዛ በኋላ በቃ ቀጣይ አስተማሪ ሲመጣ ሊያዳምጡትም አይፈልጉም፣ ሊያዩትም አይፈልጉም። ያው ወደ እንደለመዱት ወይ ይተኛሉ ወይ ሌላ ስራቸውን መስራት ይችላሉ ማለት ነው።
game ይጫወታሉ። በቃ ያለ ነው። በተለይ ደግሞ ቋንቋ ስንማር እኛ አሁን የምንናገረው ቋንቋ አማርኛ ነው። አፋን ኦሮሞ እንማራለን፣ እንግሊዘኛ እንማራለን። ግን በተባለው ልክ እንትን አይለንም፣ አይገባንም፣ ወይም ደግሞ አንቀበለውም። ለምን?
አዎ፣ ይሄ high school ላይ ሲሆን አማርኛ አስተማሪ የሆነ አለ፣ የሆነ ነገር አለ I think አይደለ? አማርኛ አስተማሪ እኛ ኦሮምኛ አስተማሪ ስትገባ እኔ በባህሬ teacher ትንሽ እስኪ hint በአማርኛ እንላለና ከዛ ኦሮምኛ ተማሪም አለ እንግዲህ class ውስጥ።
በአማርኛ
ከዛ አንድ ጊዜ እንደውም የእውነት በጣም ድክም በቃ ሞራሌ ነው ድክም ያለው። ኦሮምኛ teacher ገብታ teacher እስቲ ይሄን ነገር በአማርኛ ስንላት ኦሮምኛ ተማሪዎች ነበሩ class ውስጥ እና አማርኛ teacher በኦሮምኛ ስለማትል ኦሮምኛ teacher በአማርኛ አትልም። እንዴ ነው ያልኩት። የእውነት በጣም የደነገጥኩ። እንዴ ምን ማለት ነው? ምን ማለት ነው? በቃ ማለት እንዲህ አይነት ነገር ምን ትያለሽ?
By the way እነዛ ልጆች አማርኛ ግን ይሰማሉ። By the way
እንዴ አብዛኛው ኦሮምኛ የሚናገር ሰው በጣም perfect ናቸው እንጂ እኛንን ምንም የማንችለው ኦሮምኛ በጣም perfect ሆነን እኔ እግዚአብሔር ይመስገን እንደውም ሞካክራለሁ ትንሽ ምንም በቃ እና በጣም ነው በቃ ያን ቀን እንደውም ሳስብ ሳስብ ሳንሰላስል ነበር class ውስጥ የዋልኩት ማለት ነው።
አዎ
እና አንችልም፣ ትንሽ ይከብደናል በቃ እኛ እንደዚህ አይነት ነገሮች ሲሆኑ።
በሚገባ
ግን ቅድም ያነሳሽው ሀሳብ ላይ ለመመለስ አስተማሪዎች በጣም በጣም ትልቅ እንትን አላቸው፣ ባለውለታም ናቸው። አስተማሪዎች በጣም ትልቅ እንትን አላቸው፣ pressure አላቸው፣ መገንባት ይችላሉ ያንቺን ነገር።
መገንባት ይችላሉ። በጣም
አንዳንድ ጊዜ እንደውም ትዝ የሚላችሁ ከሆነ እገሌ ምን መሆን ነው የምትፈልጊው፣ እገሌ ምን መሆን ነው የምትፈልጊው እያሉ ይጠይቃሉ። እና እንደዚህ ስል አስተማሪ ስለሆኑ አንቺ ጋር ያለውን እንትን passion ያውቁታል። እንደዚህ እንደዚህ አይነት ነገር ላይ እስኪ አስቢ፣ እስኪ እንዴት ነሽ እንደዚህ አይነት ነገር ላይ እንደዚህ አሁን አስቤ ማላውቀው social study ነኝ እኔ፣ አስቤ law ነበር መማር የምፈልገው። አስቤ ማላውቀውን ነገር ባለፈው ካስተማሪ ሰማሁ። ለምንድን ነው foreign ምናምን foreign የሚባል የሆነ የውጭ ትምህርት ነው እና እሱን ለምን አትሞክሪም? Scholar open በቃ ጭንቅላቴን ከፈተው።
አዎ በሚገባ
ህግ ከሚለው ነገር ውጪ ሄደሽ እንደሱ ነገር ተምረሽ በጣም አሪፍ ነው ስራው፣ በጣም ነው ደስ የሚለው፣ በጣም ነው satisfy የሚያደርገው። እሱ ላይ research ስሪ፣ እሱን ለመማር ሞክሪ ሲለኝ ከ law ያደገ ነገር ስታገኝ ለዛ ነው ገብቶሻል አይደለ?
አዎ መገንባት ይችላሉ።
እንደዛ ብሎ suggest የሚያደርጉ አስተማሪዎችሽም አሉ። እና የሆነ አጋጣሚ እግዚአብሔር ይመስገን የስልጠና አንቺም አግኝተሻል፣ አንቺም አግኝተሻል፣ የስልጠና እድል አግኝተን career guidance ላይ guide እየተደረግን ነበረ። ትዝ የሚልሽ ከሆነ ሶስተኛ እንደውም ሶስቴ ነው guide የተደረግነው። አንቺ አንድ ጊዜ አግኝተሻል እድሉን። እና በቃ ዶክተር ነበር መሆን የምፈልገው እስከ 10ኛ ክፍል ዶክተር ነው የምሆነው ነው የምለው ሲጀምር። እና እሆናለሁ ሳይሆን እኔ ዶክተር ነው የምሆነው፣ ዶክተር ነኝ ብዬ ነው የማስበው። ያስቀመጥኩት ጎል አለ። በጣም ታትረን ነው የምንሰራው እኛ፣ እንደዛ ስለሆነ ዶክተር ነኝ ነው የምለው። ከዛ 10ኛ ክፍል ልክ career guidance ስወስድ ጭራሽ ነው ዶክተር መሆን የማልችለው፣ ጭራሽ ነው የማልችለው። በእውነት ነው፣ ጭራሽ አልችልም። ጭራሽ natural ውስጥ ያሉ እንትኖች የኔ አይደሉም።
እቤት ማሚ ዶክተር፣ እግዚአብሔር ይመስገን ዶክተር እንደሆን አትፈልግም። ደግነቱ ግን natural እንድማር ነው የምፈልገው። እውነቱን ስነግርሽ ጓደኞቼ የሚማሩትን ነገር እንድማር ነው የምትፈልገው እናቴ ማለት ነው። እና በቃ ከ career ኡ በኋላ ነገርኳት ገብቼ እንደዚህ እንደዚህ ምናምን ነገር ነው። ከዛ እነ ሶሲ ምንድን ነው የሚማሩት፣ እነ ሞሪያ ምንድን ነው የሚማሩት፣ እነሱ ምንድን ነው የሚማሩት ላይ natural ናቸው አልኳትኝ። ከዛ በኋላ ተይ ትከስሪያለሽ ነው ያለችኝ። እንግዲህ refuse ገና ከቤት ሳልወጣ refuse ተጀመረ። እኔ career ኡን አይቼ ምንም ነው የማይሆንልኝ፣ የማይሆን ነገር ውስጥ እንትን መዳከር ይሆንብኛል። ከዛ አይሆንም አልኳት። አይሆንም ነው በቃ እንደዚህ እንደዚህ ስለሆነ እንደዚህ ነው ብዬ በጣም ላሳምናት ሞከርኩኝ። በጣም ነው ቅር ያላት። እኔ social studies ጋር still ቅር ይላታል። እንግዲህ ፈጣሪ ፍሬን አሳምሮ ከፈጣሪ ጋር የሆነ ነገር ካላየሽ በስተቀረ እጥራለሁ እኔ፣ እሱ ሲደገፍበት ደግሞ more ደስ ይላል።
ያሳምረዋል በሚገባ።
ካልሆነ በስተቀር እንደዚህ ገብቶሻል። ከዛ አስተማሪዎችም ሲሉኝ አሪፍ ነሽ በጣም እንትን ላይ ምናምን ነገር የእነሱ ድጋፍም ገብቶሻል፣ የእነሱ influence አለ። More ደግሞ ትምህርት ቤት የምታገኘው ነገር ትንሽ ደስ ይላል አይደለ? እንደዚህ አዎ፣ እንደዚህ አሪፍ ነሽ ቃልዬ፣ እንደዚህ እንደዚህ ነገር ብታረጊ፣ እንዲህ ብትጀምሪ ምናምን ነገር ስባል more career ኤን በደንብ ሳውቀው በቃ እኔ social ነው መማር ያለብኝ።
ከአስተማሪዎች እኮ እንደዚህ ጎበዝ እኮ ነሽ ስትባይ በጣም
ከዛ በኋላ በጣም አሪፍ የሚባለውን field እማራለሁ። Plus ደግሞ የራሴን ቢዝነሶች እሰራለሁ ምናምን ነገር ብዬ አሰብኩና ኖሮ አንዳንዴ ሳስበው ውስጤ በጣም ነው የሚፈራው።
እሱ ላይ ደግሞ ወላጆች ቢጨመሩበት ደግሞ አስቧቸው።
በነገርሽ ላይ እስካሁን ድረስ በጣም ወይኔ ጉዴ ፈላ፣ እንደዚህ እንደዚህ ያለችኝ እንደዚህ ብሆንስ፣ ወላጆች የሚናገሩት ነገር ደግሞ በጣም ነው የሚያስፈራው እና እንደዛ የምትይው ነገር አለ።
አጋጥሞሽ የሚያውቅ ከሆነ አንዳንድ ጊዜ ወላጆች ላንቺ እኮ ነው እማዬ ምናምን ስትላት፣ ኧረ በእናትሽ መጀመሪያ ለራስሽ ሁኚ ምናምን ነገር ራስሽን ቻይ እንጂ ለእኔ ደግሞ ለአንድ ራሴ ምናምን ይባላል።
ራስሽን ቻይ።
ያኔ ቅስማችን ነው የሚሰበረው። እንግዲህ መምህራን በተለምዶ ባዳ ናቸው አይደለ? መምህር የማናውቀው ሰው ነው መጥቶ የሚያስተምረው። ወላጅ ግን ወላጅ ነው። ወላጅሽ በቃ በርቺ ጎበዝ ለእኔ እኮ ነው። እንደውም አንዳንድ ጊዜ እስኪ ቃልዬ የሆነ ጊዜ ስትይ ነበረ ለማዬ እያልኩ ሳጠና በጣም የሆነ ምክንያቱም እሷን ለማስደሰት ነው። ለእኔማ ምንድን ነው ለእኔ ከሆነ እንደው ለእኛ የሚኖር ነገር በቂ ሊኖረን ይችላል፣ አናጣም።
ቢሆንም እኔ ሆኜ እኔ በጣም የተደላደለ ነገር ኖሮኝ ቤተሰቤስ ጭራሽ ነው ይሄ satisfy ጭራሽ ነው የማያደርገው።
አይደለም
መረዳትና ማወቅ ያለባቸው ነገር የእውነት እኔ እንደውም አንዳንዴ በጣም አጥንቼ አጥንቼ library ነው ብዙ ጊዜ የማነበው፣ በቃኝ ብዬ የእውነት ከዛ ቁጭ ቆይ አሁን ለማዬ ላንብብ የእውነት እላለሁ።
የሆነ inspire ያደርጋል by the way።
ለማዬ በጣም እንጂ ለማዬ ሶስት ገጽ ማንበብ ማለት በጣም ከባድ ነው። በነገራችሁ ላይ የእውነቴን ነው የምልሽ፣ 2 ሰዓት ይፈጅብሻል ሶስት ገጽ በጣም understand ለማድረግ። እና social study ስለሆነ ሽምድድ ነው ማድረግ ያለብሽ ሁሉንም ነገር። ይሄ ለማዬ እና ከዛ በቃ አሁን ደግሞ እረፍት አርግቼ በኋላ አነባለሁ እላለሁ። ለእነሱ ያለንን ቦታ በጣም መረዳት አለባቸው። ትምህርት ላይ ያቃጥላል። ትምህርት መማር ማለት በጣም የእውነት ቀን ስራ ከሚሰራ ሰው እኩል energy lose እንደምናደርግ ታውቃላችሁ። ቁጭ ብለን ማጥናታችንን አይደለም ማየት ያለባቸው። ስራ የሚሰራው በዚህ ነው አይደለም፣ በጭንቅላት ነው የሚሰራው። ትምህርት ደግሞ የጭንቅላት ስራ ነው። ይህን more አስተማሪዎች በደንብ ያውቁታል። እኛ ያለንበትን ውጥረት፣ tension። አንዳንዴ እማዬ ደክሞኛል ካልኩኝ ምን ስትሰሪ ውለሽ ነው ትባያለሽ።
ምን ስትሰሪ
የእውነት በጣም ብዙ ጊዜ ያጋጥመኛል።
ምን ስትሰሪ
እና እንዴ እማዬ ሳነብ ነበርኩ፣ ታዲያ reading simple ነገር ነው ምናምን ትላለች። የእውነት በጣም simple። እሺ በቃ አንዳንድ ጊዜ ከመጨቃጨቅ እሺ በቃ እና ምን ልርዳሽ ምናምን ትያለሽ። እና በጣም ከባድ ነገር ነው ማንበብ ማለት፣ የእውነት በጣም ከባድ ነገር ነው። የጭንቅላት ስራ ስለሆነ።
አይረዱንም by the way አይደል?
አዎ።
እና ደግሞ ሲቀጥል የሆነ ነገር አለ። በተደጋጋሚ ለምሳሌ እኛ የምንማረው maths፣ chemistry፣ biology 40 40 40 ደቂቃ ምንም እረፍት የሌለው ማለት ነው። እንዴት ነው ግን አይምሯችን ሁሉ ሊቀበል የሚችለው? የሚቀበለው ሁሉ አይመስለኝም። ይሄ ነገር አሁን ከውጭ የመጣ ነገር ነበረ ድሮ፣ ግን ቀርቷል አሁን ላይ አይደለ? እነሱ አሁን እየተጠቀሙበት አይደለም። 40 ደቂቃ maths ተምረህ 40 ደቂቃ ባዮሎጂ ተምረህ 40 ደቂቃ ሲቪክ የሆነ አይምሯችን በሙሉ ድብልቅልቅ ነው የሚለው።
Clash እያደረገ ይመለሳል። አንዳንድ ጊዜ እኮ ሙሉ ክፍለ ጊዜ ሳይገባሽ አልፎ አያውቅም።
ከሚገባ
ያውቃል። በጣም መወደው ትምህርት እንኳን even ሆኖ እኔ ባዮሎጂ teacher ገብቶ በጣም አስጠልቶኝ የሆነ ጊዜ teacher ግን ዛሬ ለምንድን ነው የገባው? በቃ እንዳይቀየመኝ ብዬ እንደዚህ እንደዚህ ብዬ አየዋለሁ። እየተረዳሁት ነው የሚመስለው እሱ በጣም ሰልችቶኝ ነበረ። እኔ የሆነ ጊዜ የሆነ clash እያደረገ ይወጣ ነበረ ሁሉም ነገር።
አዎ፣ የሆነ መጀመሪያ ላይ የመጣው ልክ ወደ ድብቁ አእምሯችን በስርዓቱ save መሆን አለበት አይደለ? እንዴት ነው ባልዲ ውስጥ አሁን በቱቦ ነገር ውሃ እየቀዳሽ ባልዲ ከሞላ በኋላ ሌላ ዝም ብሎ ቢጨመርበት እንዴት ነው ይፈሳል እንጂ ሌላ የሚጠቅመው ነገር አይደለም።
አዎ ይፈሳል። የሆነ refresh መደረግ አይምሯችን የሆነ ደግሞ ያው እኛ የምንማርበት ትምህርት ቤት ደግሞ አንድ አይነት ስለሆነ እናውቀዋለን። መምህራን በር ለበር ውጣልን እንጂ ኧረ ውጪ እንጂ ምናምን ተባብሎ ነው የሚገቡት።
እንጂ
ትንሽ ደቂቃ እንኳን ካለፈ ተጠባብቆ ነው የሚገቡት። የሆነ relax የምናደርግበት ምንም አይነት ጊዜ የለም። እና እንደው ትምህርት ቤት ላይ ያሉት ነገሮች በሙሉ ለእኛ ለስኬታችን አስተዋጽኦ ያደርጋሉ።
በጣም
እንደው ሁሌ ጊዜ እንትን ነው፣ ወቀሳ ነው አይደለ እየደረሰብን ያለው። ከወቀሳ ይልቅ እነዚህ ነገሮች ቢስተካከሉ ወላጆችም ያለባቸውን ክፍተቶች አሁን እንግዲህ እያወራን ያለ ነው እኛ ቅድም ቃል ስትዩ ነበረ። ብዙ ጊዜ የዚህም ፕሮግራም ዓላማ ምንድነው? እሳቱ ያውልህ ያቃጥላል፣ ይፋጃል የሚል ነገር አናቀርብም። እሳት ውስጥ ያሉ ሰዎችን ነው የምናቀርበው። ተማሪዎች ናቸው። ስለ ተማሪዎች በደንብ ጠንቅቀው ያውቃሉ። ገብቶሻል? መምህራኖችን ግን ብናመጣ አሁን እዚህ ጋር ስለ ተማሪዎች ብንል መምህራኖች በራሳቸው መንገድ ነው የሚያዩት። ምን እነሱ መቼ ያዳምጡና አይሰሙም እኮ አላማ እኮ የላቸውም ምናምን ነው የሚባለው አይደለም። ግን እሳቱ እሱ አይደለም። የእውነት ትኩሳቱ ያለው የእውነት እኛ ጋር ነው እና እንደሚታሰበው አይደለም። ብዙ ድንቅ የሆኑ ወጣቶች አሉ። ኢትዮጵያን ደግሞ የምትቀይረው ወጣት ናት። ይሄ መታመን አለበት። ወጣት ነው በቃ የሚቀይረው። እንደውም ቃል ባለፈው ስትለኝ ምንድነው ጠቅላይ ሚኒስትራችንም እኮ ወጣት ነው ስትለኝ ነበረ። እውነትም ነው። የሆነ ነገርን ማድረግ የሚችሉ ሰዎች ወጣቶች ናቸው። እንደው በመጨረሻ ቀረ የምትሉት ሀሳብ ካለ፣ ይሄ ነገር ሳናነሳማ አንሄድም የምትሏት ቀረ የምትሏት ስለ ወጣትነት ሀሳብ ካላችሁ እድሉን ልስጣችሁ።
ቅድም እሳት ስትይ አንድ የመጣልኝ ነገር ነበረ። አሁን ያለንበት ያው የእሳት እድሜ fire age የሚባለው አይደለ? ወላጆችም እንደዚሁ ቤተሰቦችም ሲያወሩ ይሄ የእሳትነት እድሜ እንደው በቃ ቶሎ እንዲያልፍ እንደዚህ አይነት ነገር፣ ነገር ግን እሳት አይደል እናብስልበት፣ በጣም መጠቀም እንችላለን። በዚህ ሰዓት ነው እንደውም ብዙ ነገር ልንሰራ የምንችለው። ከጠፋንበትም እውነት ነው እሳት ውስጥ የምንቃጠልበት ሰዓት ነው። ካበሰልንበትም ደግሞ በጣም የምንሰራበት እድሜ ነው እና ይህን የእሳትነት እድሜ ወላጆች የሚደግፉን እኛም በስርዓቱ እንጠቀምበት እና በእሳቱ እናብስል።
እኔ ማለት የምፈልገው አሪፍ ነው የምፈልገው ነገር ምንድነው? ወላጆቻችንን በጣም እንወዳቸዋለን፣ በጣም እንወዳቸዋለን። ለእኛ ዛሬ መድረስ ላይ እነሱ ናቸው ወሳኝ። ከእነሱ ቀጥሎ አካባቢያችን ላይ ያሉትን ሰዎች፣ አስተማሪዎቻችንን፣ ብቻ ዛሬ ላይ እኛ የሆነውን ነገር የቀረጹት እነሱ ናቸው። አስተሳሰባችን፣ understanding ኣችን፣ emotion ኣችንን ብዙ ነገር ብለናል አለ የቀረጹት እነሱ ናቸው። ግን በጣም ብዙ ነገር ይቀራል። Like አብዛኛው ህብረተሰብ እያመነ ያለው ወጣቱ ሀገር ገንቢ ሳይሆን ሀገር አጥፊ እንደሆነ ነው። ግን እመኑ፣ ሀገርን የሚቀይረው ወጣት ነው፣ ሌላ ማንም አካል አይደለም። ለዛውም ኢትዮጵያዊ ወጣት ኢትዮጵያን ይቀይራታል። በጣም በእርግጠኝነት የምነግራችሁ ነገር፣ ምክንያቱም ትምህርት ቤት ውስጥ ያለውን ነገር እኔ በጣም ስለማውቀው ነው። በጣም በጣም አደገኛ የሚባሉ ተማሪዎች አለን፣ እግዚአብሔር ይመስገን አለን አሉ እና እንቀይራታለን። ኢትዮጵያ ትቀየራለች። እኛ ነን የምንቀይራት፣ ወጣቱ ነው የሚቀይራት እና ወጣቱ ላይ በጣም ተስፋ አለ። የሀገር ተስፋ ወጣት ነው። አዎ ብዬ ነው የማስበው እኔ። ስለዚህ እኛ ላይ ይሰራ፣ በደንብ ይሰራብን፣ ለእኛ በቃ invest ይደረግብን፣ ምክንያቱም አያጸጽትም። እንደዛ ነው ማለት
ምንድን ነው ትርጉሙ? እንደውም invest ስትል የፎቁ፣ የመሬቱ፣ የሆስፒታሉ ትርጉም የለውም መልሶ በድንጋይ የሚፈርስ ከሆነ። መጀመሪያ ግን ወጣቱ ላይ invest ከተደረገ አትቆጩበትም። በእርግጠኝነት የሚቆጭ ነገር አይኖርም። በወላጆችም ደረጃ ቅድሚያ ዛሬን ሳይሆን ነገን እኔ መጀመሪያችንን ሳይሆን ነጋችንን እኔ ያኔ ብሩህ ማድረግ እንችላለን እንላለን። ውድ የዘመን ሾው ቤተሰቦች፣ እንግዲህ እስካሁን ድረስ ስለ ወጣትነት በደንብ እንግዲህ በሰፊው ቆንጆ ጊዜ አሳልፈናል አይደለ? በደንብ ያወራን ይመስለኛል። ውስጣችን ያለውን ነገር የገለጽን ይመስለኛል። እንግዲህ ሌሎች ደግሞ በተለይ አዳማ ከተማ ላይ በጣም ብዙ ድንቅ የሆኑ ወጣቶች አሉ። እዚህ ፕሮግራም ላይ ተገኝታችሁ የተለያዩ ሀሳቦች ጋር ከኛ ጋር መወያየት የምትፈልጉ ከሆነ በምናስቀምጥላችሁ ስልክ ቁጥሮች በመደወል መመዝገብ ትችላላችሁ። በዚህ ፕሮግራም ላይ መቅረብ ትችላላችሁ ማለት ነው። ይህንን ድንቅ ፕሮግራም እንድናዘጋጅ የተባበረንን ዶሻ ሆቴል ከልብ እናመሰግናለን። በሳምንት ከተለያዩ እንግዳዎች ጋር የተለየ ሀሳብ ይዘንላችሁ እንመጣለን። እስከ ሳምንት መልካም ጊዜ ይሆንላችሁ።
ዱርዬ ነው የምትመስለው።
የሆነ የህፃን ባህሪ ያላት ትመስላለች።
ሁሌ ነው የምትቆረጠው። በዚህ አጋጣሚ ቤተሰቦቿ ተቆጣጠሯት።
አይበለውና በጠና ታምሜ
ውጪ እኔ ነኝ ቆንጆ።
ሊድ አሁን ከትምህርት ጋር የሚገናኝ ነገር ላይ ምን ያደርግልኝ?